አላህ ብለን የምንተዋቸው ነገሮች የተሻለ ምትክን ይዘውልን ይመጣሉ። ትልቅ ነገርን እዚህ ላይ ማንሳት እወዳለሁ። አቡበከር እብን በዛዝ የሚባሉ ጠበቃት እብን ረጀብ አልሐንበሊ ላይ አንድ ታሪክ ይወሳል። አቡበከር እብን በዛዝ በአንድ ወቅት ተርቤ ይላሉ፣ ምግብ አጥቼ ምግብ ፍለጋ ዳቦ ፍለጋ ከተማ ወጣሁ ይላሉ። ከተማ ስዞር አንድ የተጠቀለለ የሐር ጨርቅ አገኘሁ ይላሉ። ያን የሐር ጨርቅ አነሳሁት፣ ቤት የወሰድኩት። ስከፍተው በጣም ውድ የሆነ የአንገት ጌጥ ሉል ነው፣ diamond ነው። በጣም ውድ የከበረ ድንጋይ ነው። እዛ ውስጥ ትልቅ ነው እንደነበረ ቋጥሬ አስቀምጬ አሁንም ዳቦዬን ፍለጋ ስወጣ መሀል ከተማ ላይ አንድ ሰው አዋጅ አውጃል፣ ነጋሪ ይናገራል። እባካችሁ እንደዚህ አይነት የአንገት ጌጥ ያገኘ ሰው የኔ ነው፣ ካሳውን እከፍላለሁ ይመልስልኝ አሉ። ጠሩት። ሰውየው እቃው ምን አይነት ነው አሉት። እንዲህ አይነት የታሰረበትን ጨርቅ ሐሩን color ሳይቀር ነገራቸው። إذن ያንተ ሐቅ ነው፣ ትክክል ነው አሉት። እና ቶሎ አሉ። ቤት ወሰዱና ሰጡት። ሰውየውም ቃል በገባው መሰረት 500 የወርቅ ዲናር ካሳውን ሊከፍላቸው ብር ሲያወጣ አልወስድም አሉት። እኔ ጀዛዬን ካላህ እንጂ ከሰው አልፈልግም፣ ይሄን ነገርም ካንተ አልወስድም አሉት። ሰውየው ብዙ ለመናቸው፣ አልሆነም። መጨረሻ ላይ ሰውየው አላህን ይስጥልኝ ብሎ እንደዚህ አይነት ታማኝ ሰው በዚህ ዘመን በማግኘቱ ተደስቶ ከእሳቸው ጋር ሊለያይ ሲወጣ አንድ ነገር በጭንቅላቴ ውስጥ መጣ። ርቦኝ ዳቦ ፍለጋ ነበር የወጣሁት፣ ዳቦውን አላገኘሁም። ቢያንስ ይሄን ሰውዬ ካሳውን እንኳን ባልቀበል የአንዲት ዳቦ መግዣ የምትሆን አንዲት ድርሃም ልውሰድ ብዬ ልጠይቀው ፈለግኩ አሉ። ግን አላህ አጅርህን ወስደሃል ብሎ የውመል ቂያማ ቢያሳጣኝስ ብዬ ፈራሁና ተውኳት ይላሉ። ከረጅም ጊዜያት በኋላ ወደ ሆነ ሀገር እንቅስቃሴ ነጋዴዎች ጋር ለማድረግ ጀልባ ላይ ወጣን። ጀልባ ላይ እየሄድን ባለንበት ሰዓት ላይ ያልታሰበ ማዕበል ድንገተኛ ይመጣና ጀልባዋን ያናውጣት ጀመር። መንገድ እንድትጥስ ያደርጋታል። መጨረሻም ላይ ጀልባዋ ወደ መሰባበርና ወደ መስጠም ውስጥ ገባች። ብዙዎቹ ገርቅ ሆነው ውሃ ውስጥ ሰጥመው ሞቱ። ከዛ ውስጥ አላህ Subhanahu Wa Ta'ala በማዕበል ተፍቶኝ የሆነች እንጨት ላይ ሆኜ ተርፌ አንድ ደሴት ላይ ባህሩ ተፋኝ ይላሉ። የከተማ ሰዎች አንስተው ሕክምና አደረጉላቸው፣ ያዟቸው፣ ተንከባከቧቸው። አቡበከር ብን በዛዝ ከዛ በኋላ መስጊድ ተቀምጠው ቁርአን ሲያስተካክሉ፣ የተሳሳተውን ሲጽፉ፣ ያለውን ሲያርሙ ሲመለከቷቸው የአካባቢ ማህበረሰቦች ጃሂሎች ናቸው፣ እምዮች ናቸው፣ አያውቁም። አረበኛ ማንበብ ትችላለህ፣ አዎ አስተምረን፣ መጻፍ ትችላለህ፣ አስተምረን እያሉ የአካባቢ ማህበረሰብ ተዓልቅ ሆኖባቸው እንደዚህ አይነት አሊም ስላልገጠማቸው ተደሰቱ። ከነሱ እንዳይርቁባቸው ፈለጉና እሳቸውን ለማስቀረት አንድ ሐሳብ አቀረቡ። ምንድነው ያቀረቡላቸው ሐሳብ? እኛው ጋር ብትኖር ከኛ የሆነች አንዲት ሴትን ብንድርህ ይሏቸዋል። መርሃባ ብለው ይቀበላሉ። መርሃባ አሏቸው። ያ ነገር ምን ሆነ? አቡበከር ብን በዛዝ ያችን ሴት ሊድሯቸው ወደ መስጊድ ይዘዋት ይመጣሉ። መስጊድ ይዘዋት ሲመጡ ልጅቱ መስጊድ ስትገባ ሲመለከቱ የሆነ ነገር ተመለከቱና ደነገጡ። ያዩት ያ ጠፍቶ አግኝቶት የነበረው የአንገት ጌጥ እዛች ልጅ አንገት ላይ ነው ያለው። እሷን ማየቷን ትተው የአንገት ጌጡን በትኩረት ሲመለከቱ ያያት የልጅዋ ወሊ يا شيخ كسرت قلب هذه اليتيمة፣ የዚች የየቲም ልጅ ቀልብ ሰበርክ፣ ልብ ሰበርክ፣ እባክህ እሷን ማየት ትተህ አንገት ጌጧን ታያለህ ሲል እኔና የአንገት ጌጥ ታሪክ አለን አሏቸው። ምንድነው ታሪክ ብለው ሲጠይቋቸው ነገሯቸው። መስጊድ ላይ ያለ ሁሉ ሰው በተክቢራ ጮኸ። ምንድነው ምክንያቱ ብለው ሲሏቸው የዚች ልጅ አባት ከሐጅ እየተመለሰ እዚህኛ ደሴት ላይ ሲደርስ መንገድ ላይ ታመመ። ከዛሬ ነገ ይድናል ብለን እያሰብን መዳን ሳይችል ቀረ። ልጁን ይዞ ነበር። መጨረሻ ላይ ሞተ። ሊሞት ሲል ግን አንድ ወስያ ተናገረ። በዱንያ ላይ አንድ አማና ያለው ሰው አግኝቼ ይህችን የአንገት ጌጥ አግኝቶ የሰጠኝ ሰው አለ። ያን ሰው አላህ አገናኝቶኝ ልጄን ብድረው እያለ ይመኝ ነበር። የአላህ ተአምር ይህንን አሳየን አሉት። በጣም የሚገርም ነበር። አቡበከር ብን በዛዝ ያንን ገንዘብ ሚስቲቱ ልጅቱን አገቧት። እሷን አግብቷት ሁለት ልጅ ወለዱላት። ሞተች። ገንዘቡን ወረሱት። በመቶ ሺዎች የሚቆጠር ዲናር ሸጡት። ዛሬ ድረስ የምኖረው እኔና ደረሶቼ በሱ ገንዘብ ነው ይላሉ። ለአላህ ብለው የተውት ነገር አላህ ዘንድ ያለውን የሚሰጠውን ክብር ተመልከቱት፣ ያገኙትን ዋጋና ደረጃም እዩት። ይህ ነው እስልምና። ለአላህ ብለን የምንተው ነገር ሁለት ሀገራችንን ያረጋግጥልናል። የዱንያን ሰላም፣ የውስጣችንን መረጋጋት፣ satisfaction የሚባለውን ነገር ያመጣልናል። አኸራም ላይ ከአላህ ቁጣ ይጠብቀናል። የአላህን ጀነት በሰላም እንድንጎናጸፍ እድል ይሰጠናል።